ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ እንደዚሁም ዜና ጥንቅሮች፣ መዝናኛዎችን ጨምሮ የተለያዩ ፖለቲካዊ ይዘት ያላቸው ትንታኔዎችና እይታዎችን እንደዚሁም አስገራሚ መረጃዎችን በፍጥነት ሳያዛንፍ ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ እኛን መከተል፣ ቤተሰቡን መቀላቀል እንደዚሁም ደግሞ አዳዲስ ጉዳዮችን ማንም ሳይቀድማችሁ ማግኘት ትችላላችሁ። ለዛሬ እንግዲህ በዋናነት በጣም አነጋጋሪ የነበረና በዚህ ሳምንት ከወጣችው የፍትህ መጽሔት ላይ የተከተበ አቶ ሳሙኤል የተሻወርቅ የተባሉ ሰው የኢትዮጵያ አየር መንገድን ገመና ያጋለጡበትን ጽሁፍ በተመስገን ደሳለኝ የቀረበው ማለት ነው ወደ እናንተ እናደርሳለን። ይህ ጽሁፍ በርካታ አስገራሚ ጉዳዮችን በተለይም የኢትዮጵያ አየር መንገድን የተመለከተ የያዘን ነው። እያንዳንዷን ቆይታ እንድትከታተሉት እንጋብዛለን። ርዕሱ የኢትዮጵያ አየር መንገዱ ገመና ይላል። ሀገራዊ ምልክት ተደርጎ የሚቆጠረው የኢትዮጵያ አየር መንገድ ጠርዝ በረገጡ ችግሮች መተብተቡ በስፋት ይወራል። እንደ ጸጉራም ውሻ አለ ሲሉት የሚሞት የመሆኑ ምልክቶችም አደባባይ ከዋሉ ሰንብቷል። በተቋሙ ስር ያሉት ሰባቱ የንግድ ክፍሎች ቁመናቸው በሚገባ መፈተሽ እንዳለበት ወትዋቾች በዝተዋል። ከአየር መንገዱ ጋር የጠበቀ የስራ ግንኙነት የነበራቸው አቶ ሳሙኤል የተሻወርቅ በጀርመን ሀገር ባቋቋሙት የቢዝነስ ድርጅት በኩል የኢትዮጵያ ኤርላይንስ የትኬት ቢሮን በውክልና ተቀብለው አስተዳድሯል። በ2014 ዓ.ም ደብሊን ላይ በአየር መንገድ ፖሊሶች በድንገት የታገቱትን አቶ ተወልደ ገብረ ማርያምን ያስለቀቁም ጭምር ናቸው። የአየር መንገዱን በሚሊዮን የሚቆጠር ገንዘብ ከአንጎላ መንግስት ጋር ተሟግተው አስከፍለዋል። የተለያዩ ሪፎርሞች እንዲካሄድ አበርክቶም አድርጓል። አደገኞቹን የተቋሙን ገመናዎች ለዶክተር አብይ አህመድ አቅርበው የአየር መንገዱ የቦርድ መሪ አጣርተው መልስ እንዲሰጡ ትዕዛዝ ተላልፏል። በፍትህ መጽሔት ቢሮ ተገኝተው የአውሮፕላን ግዥና ኪራይ ሙስና፣ የሌሎች አየር መንገዶችን ለመጥቀም የኢትዮጵያው የተዳከመበት ሴራ፣ በውጭ ያሉ የትኬት ኦፊሶች ሽያጭ ዘረፋ፣ ለግብፅና ደቡብ አፍሪካ አየር መንገዶች ተላልፈው የተሰጡ ጥቅሞች፣ አድላዊ አሰራርና ዘርን የተመረኮዘ የሰራተኛ ቅጥር፣ የአውሮፕላን የመለዋወጫ ዕቃዎች ስርቆት፣ በኢትዮጵያውያንና በውጭ ፓይለቶች መሃል ያለው አድሎ እንዲሁም በሆስተሶች ላይ የሚደርሰው በደል፣ የአየር መንገዱ ዋና ስራ አስኪያጅ ይሆናሉ ተብሎ የተፈሩ ሰው እንዴት እንደተባረሩ፣ እንደዚሁም የአየር መንገዱ የቦርድ ሊቀመንበር አቶ አባዱላ ገመዳን ጨምሮ የተለያዩ ኃላፊዎች ጉዳዩ ይፋ እንዳይሆን ለማፈን የሞከሩበትና ሌሎች ወንጀሎችን በተመለከተ በዝርዝር የገለጹትን ተመስገን ደሳለኝ ለንባብ እንዲመች አድርጎ አዘጋጅቶታል። ሳሙኤል የተሻወርቅ እባላለሁ። በልጅነቴ ወደ ጀርመን በመሄድ ፍራንክፈርት ከከተምኩ ረጅም ዓመታት ተቆጥሯል። የመጀመሪያ ስራዬም ወረቀት እስከማገኝ ግሪን ፓርቲ በተባለው የፖለቲካ ድርጅት ተቋቁሞ የጎዳና ተዳዳሪዎችና ድሆችን የሚመግቡበት የፍራንክፈርቱ ሎቢ ሬስቶራንት ሲሆን ለ6 ወራት በ kitchen ዕቃ አጣቢነት ከሰራው በኋላ በአስተናጋጅነት፣ በገንዘብ ያዥነትና ተቆጣጣሪነት ለ2 ዓመት ያህል አገልግያለሁ። እንደ አውሮፓውያን አቆጣጠር በ2007 ዓ.ም መጨረሻ አሸር ትራቭል የተሰኘ ድርጅት መስርቻለሁ። ጎን ለጎንም ትምህርቴን በመቀጠል ከአቪዬሽን ጋር የተያያዙ ኮርሶችን ወስጃለሁ። ድርጅቴ እያደገና ታዋቂነትን እያገኘ በመሄዱ ስራዬም ሆነ connection ኔ ከጠበቅኩት በላይ ተስፋፋ። ይህም ገቢዬን በከፍተኛ ደረጃ ስለጨመረው ለኢትዮጵያዊ community በጎ አስተዋጽኦ አድርጌያለሁ። የተቸገሩ የአገሬ ልጆችንም ለመርዳት ሞክሬያለሁ። ወደ ዋናው አጀንዳ ከማለፌ በፊት ከኢትዮጵያ አየር መንገድ ጋር የስራ ግንኙነት የፈጠርኩባቸውን ሁለት አጋጣሚዎች መጥቀሱ ጉዳዩን ይበልጥ ፈር ያስይዘዋል ብዬ አስባለሁ። የጀርመኑ የ2006ቱ የዓለም እግር ኳስ ዋንጫ የፍጻሜውን ግጥሚያ ጨምሮ በርካታ ጨዋታዎችን የምታስተናግዷ የኔዋ ፍራንክፈርት ነበረች። ከተማዋ በግዙፍ ባቡር ጣቢያና ኤርፖርት ታድላለች። በተለይ ባቡር ጣቢያው የተቆረቆረበት መልክዓ ምድራዊ አቀማመጥ ለአውሮፓ ማዕከል ወይም center ነው። በቀን ከ350 ሺህ እስከ 400 ሺህ ሰው በባቡር ይገባል ይወጣል። የነዋሪዎቹ ቁጥርም ወደ 700 ሺህ አካባቢ ይደርሳል። ከ500 በላይ ባንኮች በመኖራቸው ወደፊት ስሟ ከፍራንክፈርት ወደ ባንክፈርት ይቀየራል የሚል ቀልድ አለ። በዓለም ዋንጫው ላይ የኢትዮጵያ አየር መንገድ በፍራንክፈርት ባቡር ጣቢያ ውስጥ ሎጎውን ሰቅሎ ራሱን ማስተዋወቅ ቢፈልግም ሁለት ተግዳሮቶች ተደቀኑበት። ቀዳሚው ጉዳዩን ለማስጨረስ connection ያለው ግለሰብ አሊያም ድርጅት ማግኘት ሲሆን፣ ቀጣዩ ደግሞ የተጋነነውን የክፍያ ዋጋ ማስቀነስ ነበረ። ለእነዚህ ችግሮች መፍትሄ ሲያፈላልጉ እዛ የሚኖሩ ኢትዮጵያውያን የኔን ስምና አድራሻ ፍራንክፈርት ለነበሩት የኢትዮጵያ ኤርላይንስ area manager ሰጧቸው። እኒህን ግለሰብ ከእሳቸው በፊት የነበሩት ኃላፊ አቶ የኔነህ ተክለየስ ቆይታቸውን ጨርሰው በሚመለሱበት ሰሞን ለስንብት ወደ ቢሮአቸው ጎራ ስል ተተኬ ብለው አስተዋውቆኝ ነበር። ኃላፊው ቢሮአቸው ጠርቶኝ ባቡር ጣቢያ ውስጥ የአየር መንገዱን አርማ 6 በ11 ሜትር በሆነ ባነር መስቀል እንደሚፈልጉና እንድረዳቸው ጠየቁኝ። በአጭር ጊዜ ውስጥም በ40% ቅናሽ እንዲሰቀሉ አደረግኩ። በዚሁ እንደ ኢሮፓያኑ አቆጣጠር በ2006 ዓ.ም መጨረሻ አየር መንገዱ የተመሰረተበትን 60ኛ ዓመት ለማክበር ዝግጅት ለማድረግ በመወሰኑ አሁንም ጥያቄው ወደ እኔ መጣ። ተቋሙን ስለምወደውና ስለምኮራበት ሆቴል ከማመቻቸትና ፕሮግራሙን organize ከማድረግ ጀምሮ የከተማዋ ታዋቂ ሰዎች እንዲገኙ ኃላፊነቱን ወሰድኩ። እንዲህ አይነት ትልቅ ፕሮግራም ሳዘጋጅ የመጀመሪያ በመሆኑ ትንሽ አስጨንቆኝ እንደነበር አልሸሽግም። በድፍረት ገባሁበት። ዋናው ፍላጎቴ የከተማዋ ግንባር ቀደም ሚሊዮነሮች እንዲገኙ ማድረግ በመሆኑ በማን ስም ብጠራቸው ይመጣሉ የሚለው ጥያቄ አብዝቶ አሳስቦኝ ነበረ። በአየር መንገዱ ስም ቢጠሩ ድርሽ እንደማይሉ አውቃለሁ። አንድ መላ ተከሰተልኝ። በወቅቱ የፍራንክፈርት ከንቲባ ፔትራ ሮዝ በኩል ጥሪውን ማስተላለፍ። ሴትዮዋ የክርስቲያን ዲሞክራቲክ ፓርቲ ተወካይ ከመሆናቸው በዘለለ ታዋቂነትን በማትረፋቸው ተሰሚነት ነበራቸው። ለከንቲባዋ ቅርብ የሆኑትን ልዑል ዶክተር አስፋወሰን አስራተ ካሳንና እንደዚሁም የኢትዮጵያ አየር መንገድ በጀርመንና ሴንትራል አውሮፓ የመደባቸው አዲሱ ማኔጀርን አስተዋወቅኳቸው። ሶስታችንም ተያይዘን ከንቲባዋ ቢሮ ሄድን። ስለ ጉዳዩም በስፋት አስረዳናቸው። እሳቸውም እግዚአብሔር ይባርካቸው አላሳፈሩንም፣ ፈቃደኛ ሆኑልን። የጥሪ ካርዱን በእርሳቸውና በኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ስም ታትሞ መገኘት አለባቸው ብዬ ለመረጥኳቸው ሰዎች በሙሉ እንዲደርስ አደረግኩ። ታዋቂ ፖለቲከኞች፣ የትላልቆቹ አየር መንገዶች አመራሮች፣ የቢዝነስ ሰዎችና የኢትዮጵያ community ን ጨምሮ ወደ 350 የሚሆኑ እንግዶች ተገኝተው በደመቀ ሁኔታ ተከበረ። የተለያዩ ሚዲያዎችም ሽፋን እንዲሰጡት አድርጌያለሁ። ትልቅ ስኬት ነበር። ከአቶ ተወልደ ጋርም መጀመሪያ ጊዜ በአካል ተገናኝተን የተዋወቅነው በዚህ ፕሮግራም ላይ ነው። በዕለቱ የምስጋና ሰርተፍኬትም ሰጥተውኛል። የሰራሁት ያለ ክፍያ ነበረ። በዚህ ሁኔታ የፈጠርኩት ግንኙነትም ወደ ታች የምዘረዝራቸውን ደባዎችና ሙስናዎችን የተመለከቱ መረጃዎችን ለመሰብሰብ አስችሎኛል። በ60ኛው ዓመት ክብረ በዓሉ ማግስት አቶ ተወልደ በቀጠሮ አግኝቶኝ ምሳ ጋብዘውኝና አድናቆታቸውን ገልጸውልኝ ሲያበቁ ቀጣዩን ጥያቄ አቀረቡልኝ። ለምን እኛን ወክለህ እዚህ የጉዞ ወኪል ወይም travel agency አትከፍትም? ባለ connection ብዙ ቱሪስቶች እንዲመጡና ደንበኛ በማድረግ ትረዳናለህ፣ እኛም special deal እንሰጥሃለን አሉኝ። የአብረን እንስራ ግብዣውን በደስታ ተስማምቼ ተቀበልኩ። ለ advertising አመቺ ቦታ ላይ ያለ ቢሮ ማፈላለግ ጀመርኩ። ከ100 በሚልቁ ቅርንጫፍ መስሪያ ቤቶቹ በገንዘብ ዝውውርና ቅየራ ወደ ተሰማራው ራይዝ ባንክ አመራው። ራይዝን የመረጥኩት አብዛኛው ቢሮዎቹ ባቡር ጣቢያ፣ ኤርፖርት፣ ህዝብ የሚበዛበትና የውጭ ሀገር ዜጎች በስፋት የሚኖሩበት አካባቢ በመሆኑ ነው። እዚህ ባቡር ጣቢያ ውስጥ ቦታ ብትሰጡኝ ከኢትዮጵያ አየር መንገድ ትኬት ሊገዛ የሚመጣው አፍሪካዊ በጠቅላላ ባንካቸውን ይጠቀማል። እናንተ ጋር የሚመጣው ደግሞ እኔ ጋር ትኬት ይገዛል። ስለዚህ ቦታችሁ ትልቅ ነው፣ ግማሹን አከራዩን ስል ጠየኳቸው። ጉዳዩን ሲያጠኑት አዋጭነቱ አሳመናቸው። አፍርሰው ግማሹን ሰጡኝ። ግንባታው 180 ሺህ ዩሮ ፈጅቷል። ኪራይ ውድ ስለነበር የኢትዮጵያ አየር መንገድን ሎጎ አስተዋውቄና ሰራተኞቼም የደንብ ልብሱን እንዲለብሱ አድርጌ የተወሰነ እንዲከፍሉ ሀሳብ አቀረብኩ። ችግር የለም፣ cash አንሰጥም፣ ከትኬት ሽያጭ ላይ በየወሩ 2144 ዩሮ ትወስዳለህ አሉኝ። ስራው እንደ አውሮፓውያኑ አቆጣጠር በ2007 ዓ.ም መጨረሻ ተጀመረ። ከቦታው አኳያም አብዛኛው ተጓዥ ከኢትዮጵያ አየር መንገድ ቢሮ ይልቅ ወደ እኔ ስለሚመጣ ብዙ ትኬት መሸጥ ቻልኩ። ከአየር መንገዱ ጋር ግንኙነቴ እየጠበቀ ሄደ። እንደ አውሮፓውያኑ አቆጣጠር በ2008 ዓ.ም. ከአዲስ አበባ ፍራንክፈርት መብረር የተጀመረበት 50ኛ ዓመትን ለማክበር area manager ኡ ቢፈልግም በጀት አልተያዘለትም ስለተባለ ስፖንሰር አድርገን ተብዬ ተጠየቅኩ። ወደ airlines industry እየገባው በመሆኑ አየር መንገዱንም ስለምወደው እሺ ብዬ ስፖንሰር አደረግኩ። ለዝግጅቱ ከሚያስፈልገው ገንዘብ እኔ 80%፣ እነሱ 20% ለማዋጣት ተስማማን። በፍራንክፈርት ሂልተን ሆቴል ቦታ ያዝኩ። እንደ ስፖንሰርነቴም በቁጥር ቢገደብም የምፈልገውን ሰው የመጥራት መብት አገኘው። የተቃዋሚ የፖለቲካ ሰዎችን፣ ከተለያዩ እምነት ተቋማት የሃይማኖት አባቶችን ጭምር ነው የምጠራው ብዬ አሳወኩኝ። አቶ ዲማ ነገውንም ከክብር እንግዶቹ መሃል አንዱ አደረኳቸው። በወቅቱ ልዑል አስፋወሰን ካሳ የመሰረቱትና የሚመሩት ውርስ ኢትዮጵያ ኦርቢት ኢትዮጵያ ኩስ የተሰኘ የኢትዮጵያን ታሪክና ባህል የሚያጠና ድርጅት ባዘጋጀው መድረክ አቶ ዲማ ስለ ኢትዮጵያ ያቀረቡት ጥናታዊ ጽሑፍ በጣም ያስገረመኝና የተደነኩበት ወቅት ነበር። ሌሎች የተቃዋሚ ፓርቲ አባሎችና የሁሉም ሃይማኖት መሪዎችንም በእንግድነት ጠርቻለሁ። በዝግጅቱ ላይ አቶ ተወልደ ተካፍለው ሲያበቁ የማበረታቻ ኢሜይል ልከውልኛል። የፍራንክፈርቱ የአየር መንገድ ticket office ሰራተኞች ብዙ ጊዜ እርስ በርስ እየተጣሉ ችግር ተፈጠረ። አብዛኞቹ የዛው ከተማ ነዋሪ ናቸው። አለመግባባቱ እየናረ በመሄዱ እንደ አውሮፓውያኑ አቆጣጠር በ2010 ዓ.ም. አቶ ግርማ ዋቄና አቶ ተወልደ ቢሮው እንዲዘጋ ወሰኑ። ስራውን ማን ይሰራዋል የሚለው ጥያቄ አሳሳቢ ሆነ። በተለያዩ ጊዜ ወደ ኢትዮጵያ መጥቼ ተያያዥነት ያላቸው ኮርሶች በክፍያ እኔም ሰራተኞቼም በመውሰዳችን የአየር መንገዱን የቲኬት መቁረጫ system በሚገባ አውቀነዋል። የተዘጋው ቢሮ ለድርጅቴ እንዲሰጠው አመለከትኩ። ጀርመኖችም አመልክተው ነበረ። የቲኬት office ኡን PSA ወይም ደግሞ Preferred Sales Agents ተወዳድሬ አሸነፍኩ። የተዘጋው የተቋሙ ቢሮ city office ተብሎ ተሰጠኝ። General sales agent ደግሞ ከእኔ ሰፋ ባለ ውል ለሌላ የጀርመን ድርጅት ተሰጠ። የጀርመንና የሴንትራል አውሮፓ የኢትዮጵያ አየር መንገድ ኃላፊው እኛም የኤርፖርት ስራውንም እየተቆጣጠሩ እንዲመሩ ተደረገ። በ2012 ዓመተ ምህረት ከነጮች ጋር በአዲስ አበባው በሸራተን ሆቴል እራት ላይ ተቀምጬ በአጋጣሚ አቶ ተወልደ ገብረ ማርያም ከሌሎች የውጭ እንግዶች ጋር ሲገቡ አዩኝና ወደ እኔ መጡ። በተቀመጥኩበት ጠረጴዛ ዙሪያ ለነበሩ አውሮፓውያን የአየር መንገዳችን CEO ናቸው ብዬ አስተዋወቅኳቸው። በነጋታው ደወሉልኝና እንዲህ አሉኝ። ሳሙኤል፣ ያለኝ የቤልጅየም ኤምባሲ ቪዛ ነው፣ የሚሰጡኝ ደግሞ የ1 ዓመት ነው። ይህ የሚሆነው አምባሳደሩን ስለማውቀው ነው። በአጋጣሚ ጣሊያን ሆኜ ለጉዳይ ፈረንሳይ መሄድ ብፈልግና የቪዛ ጊዜው የሚያልቅ ከሆነ አዲስ አበባ መጥቼ ነው የማስመታው። እንዲህ ከምመላለስ ከቻልክ የረጅም ጊዜ ቪዛ አሰጠኝ አሉኝ። ፓስፖርቶ ወደ ኤምባሲው ሊላክ ሲል ብቻ አሳውቁን ብያቸው ተሰነባበትን። በአመቱ ይመስለኛል የላኩልኝን ኢሜይል ስከፍተው ቀጣዩን መልእክት አገኘው። ነገ ፓስፖርቴን ወደ ኤምባሲ ስለምልከው አስታውሰኝ ባልከው መሰረት ላስታውስ ነው። ፓስፖርቱ expired የሚያደርግበትን ጊዜ ስጠይቃቸው 2 ዓመት እንደሚቀረው ነገሩኝ። እንደዛ ከሆነ ቢያንስ የ3 ዓመት እንዲሰጥቶ አሳድሱት ብዬ ስጽፍላቸው በቀልድ አዋስተው መለሱልኝ። ሳሙኤል፣ አንተ እኮ የማትችለው ነገር ስለሌለ የአንጀሊካን መንግስት ያሰጋታል ሲሉ የተለየ እና እንደዚሁም ደግሞ አስቂኝ የሆነ መልእክት ላኩልኝ። አንተ ሰውዬ ማድረግ የማትችለው ነገር የለም እና አሁን መንግስት እንዳትገለብጥ ብቻ ነው የምፈራው አሉኝ። በ2014 ዓ.ም. አካባቢ ይመስለኛል ድንገት የእጅ ስልኬ የጥሪ ድምፅ የምላሽ ያለህ ጩኸቷን አሰማች። የተደወለበትን ቁጥር ሳየው የአይርላንድ ነበረ። ማንሳት ስላልፈለኩ በቸልታ አለፍኩት። ተደጋግሞ ሲደወል ግን አነሳሁት። አስቸኳይ ነው፣ ተወልደ ነኝ። እዚህ ደብሊን ዝም ብለው በሌለ ነገር አግተው አትወጣም ስላሉኝ የሆነ ነገር አድርግ ሲሉኝ ደነገጥኩኝ። የኢትዮጵያ ኤምባሲ እዛው አለ። የ area manager ኡም አጠገባቸው ናቸው። በእውቀትም በእድሜም የሚበልጡኝ ሌላ የ area manager ጀርመን አሉ። ታዲያ ለምን ወደ እኔ ደወሉ ስል ራሴን ጠየኩኝ። ፍራንክፈርት ላሉት area manager ስደውላቸው ሳሙኤል ነገሩን ኤምባሲው እንዲያውቀው ስላልተፈለገና ወደ ውጭ ጉዳይ መሄድ ስለሌለበት ነው። በምትችለው ፍጥነት ችግሩን መፍታት ከቻልክ ሞክር አሉኝ። በአጋጣሚ በወቅቱ አዲስ አበባ የነበሩትን የአየርላንድ አምባሳደር አይዳን ኦሃራን ከሚያውቋቸው ግለሰብ የስልክ ቁጥራቸውን አገኘውና ደወልኩላቸው። ቁጥሩን ማን እንደሰጠኝ ነግሬያቸው ሳበቃ የኢትዮጵያ አየር መንገድ ወደ አየርላንድ በረራ ከጀመረ በኋላ ለብዙ ሰዎች የስራ ዕድል መፍጠሩን አስታውሻቸው ዋና ስራ አስፈጻሚው ባልታወቀ ምክንያት በደብሊን አየር ማረፊያ መያዛቸውን ገለጽኩላቸው። እርዳታቸውንም ጠየኳቸው። ትንሽ እንድጠብቃቸው አሳስበውኝ ስልኩን ዘጉት። ከግማሽ ሰዓት በኋላ የደብሊን ኢሚግሬሽን ኃላፊ፣ የከተማዋ ፖሊስ አዛዥ፣ አምባሳደሩና እኔ በ teleconference ማውራት ጀመርን። ለእነሱም ለአምባሳደሩ ያልኩትን ደገምኩላቸው። የአንድ ትልቅ አየር መንገድ CEO አይደሉ ወይ? እንዴት እንደዚህ አይነት ጥፋት ይሰራል? ግድ የለም፣ ነገሩን ለአሁኑ solve እናደርጓለን ብለው አረጋጉኝ። ከአንድ ሰዓት በኋላ አምባሳደሩ ደወሉና ተለቀዋል አሉኝ። አቶ ተወልደ ለምን ያህል ሰዓት እንደታሰሩ ባላቅም በደወሉልኝ 3 ሰዓት ውስጥ እንዲፈቱ አድርጌያለሁ። ጉዳዩ ምን እንደሆነ ዛሬም ድረስ አላውቅም። ደብሊን ያለው airport immigration ፖሊስ ስለሚያውቀው የሚመለከተው አካል ሊያጣራው ይችላል። አዲስ አበባ ከተመለሱ በኋላ አመሰግናለሁ ብለው ደውለውልኛል። እኔ አይደለሁም፣ አዲስ አበባ ያሉትን የአየርላንድ አምባሳደርን አመስግኗቸው ብዬ እንደመለስኩላቸው አስታውሳለሁ። መቼም ሉፍታንዛዎች ከባድ ናቸው። የኢትዮጵያ አየር መንገድ ወደ ፍራንክፈርት የሚያደርገው በረራ ከአዲስ አበባ ጠዋት ተነስቶ ማታ ይገባል። ሉፍታንዛ ደግሞ ማታ ይነሳና ጠዋት ፍራንክፈርት ይገባል። የኢትዮጵያ አየር መንገድ ወደ ፍራንክፈርት የሚሄዱ የተለያዩ የአፍሪካ ሀገራት መንገደኞችን ሰብስቦ ማታ አዲስ አበባ ያራግፋቸዋል። መንገደኞቹ ማደር ስለማይፈልጉ ከአዲስ አበባ በኋላ የሉፍታንዛን connection በረራ ቆርጠው ይመጣሉ። ሉፍታንዛም ጢቅ ብሎ ቦሌን ይለቃል። በእኛ አየር መንገድ የሚሄደው ደግሞ ኤርፖርት ውስጥ 14 እና 15 ሰዓታትን ቆይቶ ጠዋት ይበራል። በዚህም ቢያንስ ከ50% በላይ ተጓዦችን ለሉፍታንዛ ይገብራል ማለት ነው። ወደ አሜሪካም ሆነ ወደ ተለያዩ የአውሮፓ ሀገራት መሄድ የሚፈልጉ መንገደኞች ከሰዓቱ አለመመቸት አኳያ connection በረራ ስለሚያጡ ፍራንክፈርት ለማደር ይገደዳሉ። ይህ ደግሞ የኢትዮጵያ አየር መንገድ flight ን ባዶ እያደረገው መጣ። እኔ ወደ ስራው ከመቀላቀል በፊት ጀምሮ የነበረ ነው። ጉዳዩን ከተረዳው በኋላ የበረራው ሰዓት ከጠዋት ወደ ማታ እንዲቀየር ለአቶ ተወልደ በኢሜይል በማስረጃዎች አስደግፌ ደጋግሜ ጻፍኩላቸው። መጨረሻ ላይም የተለየ የምለው እንደዚሁም ደግሞ በዋናነት በቀጣይ የሚያስቡበት ስለመሆኑ ነገሩኝ። Flight ኡም ከጠዋት ወደ ማታ ተቀየረ። አሁን ደግሞ መጮሁ የሉፍታንዛ ተራ ሆነ። በእኛ ተቋም በእኛ አውሮፕላን ጣልቃ ገብተው የኢትዮጵያ አየር መንገድ ቀን ነው እንጂ ማታ መምጣት የለበትም እስከ ማለት ደረሱ። እነሱ በፈለጉበት ሰዓት እየመጡ ለእናንተ ማታ ኑ ጠዋት ኑ ብለው schedule ሊያወጡላቸው አይችሉም። ይሄማ ከሆነ ብትዘጉላቸው ይሻላል ብዬ ተከራክሬ ቅያሬው እንዲጸና አድርጌያለሁ። ከአዲስ አበባ ፍራንክፈርት ጠዋት የሚደረገው በረራ ተሰርዞ ምሽት ከ5 ሰዓት በኋላ የሆነው በዚህ መልክ ነበረ። አብዛኛው ከአሜሪካ ከካናዳ ረጅም ጉዞ አድርገው እዛ የሚመጡና ወደ አፍሪካ የሚሄዱ ኢትዮጵያንም ሆኑ የሌሎች ሀገራት ተሳፋሪዎች በኢትዮጵያ አየር መንገድ ለመብረር ከፈለጉ ቀኑ ሙሉ ኤርፖርት ውስጥ መዋል ይገደዳሉ። ስለዚህም የተሻለው አማራጭ ከቀኑ 6 ወይም 7 ሰዓት ወደ አዲስ አበባ የሚነሳውን ሉፍታንዛን መያዝ ይሆናል። እናም አየር መንገዱ የሚያዋጣው ሉፍታንዛ ከሚበርበት 2ና 3 ሰዓት ቀደም ብሎ ቢነሳ እንደሆነ ሀሳቤን በተደጋጋሚ አቅርቤያለሁ። በ2015 ዓ.ም መጨረሻ ከኢትዮጵያ አየር መንገድ አንድ ደብዳቤ መጣልኝ። ድርጅትህ በተለያየ ጊዜ ያልከፈለው 1.3 ሚሊዮን ዩሮ ዕዳ አለበት ይላል። Joke ስለመሰለኝ እኔ 1.3 ሚሊዮን ካልከፈልኩ እናንተም ካልተቀበላችሁኝ አሁንም አልሰጣችሁም ስል መለስኩላቸው። ነገሩ እየከበደና እውነት እየሆነ በመሄዱ የፋይናንስ ክፍል ኃላፊው አቶ መሰረት ገንዘቡን በአንድ ወር ውስጥ ካልከፈልኩ ችግር እንደሚፈጠር አሳስቡኝ። የመቼ ዕዳ እንደሆነ ስጠይቅ ከ2012 እስከ 2015 ዓ.ም ባሉት ጊዜ ውስጥ መሆኑን ነገሩኝ። ግራ ገባኝ። ስራውን ስጀምር 50 ሺህ ዩሮ አስይዣለሁ። በየ15 ቀኑ የሸጥኩትን አስገባለሁ። የእነሱን ክፍያም በወቅቱ ነው የማስገባው። አንድ መንገደኛ እኛ ጋር ሲመጣ ትኬቱን ማራዘም ወይም መቀነስ ከፈለገ $100 ይከፍላል። ሰራተኛ የተሳስቶ penalty ሳያስከፍል ትኬቱን issue ቢያደርግለት እንኳ ወር መጨረሻ ላይ ከ100 ዶላሩ ክፈል ነው የሚባለው። ስለዚህም በትክክል ተሳስቶ ከሆነ ድርጅቴ ይከፍላል። አንዳንዴ double payment ወይም ደግሞ missing ይኖራል። 1.3 ሚሊዮን ግን ፈጽሞ ሊታሰብ አይችልም። እንደ ሂሳብ ክፍል ኃላፊ ሆና የምትሰራልኝን ኢትዮጵያዊት ልጅ አምናታለሁ። ጀርመኖችም አሉ። እስቲ ይሄ ነገር ምንድን ነው ብዬ ከ2012 እስከ 2015 ዓ.ም. መጨረሻ ያለውን የቀን ሽያጭ record ኡን፣ ባንክ transfer ኡን እቤት ቁጭ ብዬ መመርመር ጀመርኩ። እውነትም አልተከፈለም። ገንዘቡ ደግሞ አካውንቴ ላይ የለም። 3 እና 4 ዓመት አልፎታል። የ Ethiopian Airlines finance ውስጥ የሆነ ነገር አለ። አሊያም ወይ እኔ አብጃለሁ ወይ ቢሮዬ ውስጥ ሰላቢ ገብቷል። ይህ ገንዘብ የደሃ ሀገራችን ጥሪት ነው። በተጨማሪም እውነቱ መታወቅ አለበት ብዬ የተነሳው። እናም አዲስ አበባ መጥቼ አቶ ተወልደና ምክትሎቻቸውን በአስቸኳይ እንድንወያይበት ጠይቂያቸው በአቶ ተወልደ የመሰብሰቢያ አዳራሽ ተቀመጥን። ይህ ሁሉ ገንዘብ ወደ አካውንታችሁ ሳይገባ ሲቀር 3 እና 4 ዓመት የት ነበራችሁ? እሺ እኔስ እኔ ሆንኩ፣ የሌላ ሀገር ሰው ቢሆንስ? በቃ ተበላችሁ ማለት አይደለም ወይ? ነገሩስ እንዴት ሊሆን ቻለ? የጠፋው ገንዘብ የእናንተ ብቻ አይደለም፣ አካውንቴ ላይ የለም። ስለዚህም እኔ miss ያደረግኩት ነገር ሊኖር ስለሚችል investigate ላድርግ፣ እናንተም አድርጉ። እስከዛው እጄ ላይ ያለውን ገንዘብ እከፍላለሁ አልኩኝ። የተቀረውን በየወሩ ለመክፈል ሀሳብ አቀረብኩ። አማራጭ የላቸውም፣ ምክንያቱም እነሱንም ያስጠይቃል። ለእነሱ የሰራሁትና ያልተከፈለኝ ገንዘብ ተቀናንሶና እኔም ተጨማሪ ክፍያ ቢያንስ ከ1 ሚሊዮን በታች አውርደውና የተቀረውን በየወሩ 10,000 ዩሮ ክፈል አሉኝ። በዚህ ተስማማን። በ2017 August ላይ አየር መንገዱ ኃላፊዎች ለስብሰባ ተጠርቼ ወደ አዲስ አበባ በመጣሁበት ወቅት አቶ ተወልደ ትልቅ ችግር ስለገጠመን ያንተን እርዳታ እንፈልጋለን፣ ለዚህ ደግሞ ኮሚሽን እንከፍልሃለን አሉኝ። ግዳጁን ከመቀበሌ በፊት ነገሩን በዝርዝር ገልጸውልኝ ተወያየንበትና ተስማማው። በል ጉዳዩን የያዘው አቶ ቡሴራ ወይም ደግሞ ምክትል CEO ስለሆነ ከሱ ጋር ተነጋገር ተባልኩ። የተፈጠረው ነገር ምን መሰላችሁ? የውጭ ሀገር አየር መንገዶች በአዲስ አበባ ላይ ቲኬት የሚሸጡት በኢትዮጵያ ብር ነው። በአመቱ መጨረሻ የሰበሰቡትን ብር ከመንግስት ጋር ባላቸው ስምምነት መሰረት በውጭ ምንዛሪ ቀይረው ወደ ሀገራቸው ይወስዳሉ። የኢትዮጵያ አየር መንገድም በውጭ ሀገር የሚሰራው በዚህ መልክ ነው። አንጎላ ላይ በእነሱ መገበያያ ገንዘብ ወይም ደግሞ ኳንዛ ይባላል የሸጠውን የቲኬት ገቢ ለአመታት አልወሰደም ነበር። በወቅቱ ራሽያና አሜሪካ በሊባኖስ ምክንያት በመጋጨታቸው የዘይት ዋጋ በመቀነሱ በዓለም የተከሰተው የኢኮኖሚ ቀውስ የዶላር እጥረት ፈጥሯል። አንጎላም የአየር መንገዱን በድምሩ ወደ 120 ሚሊዮን የአሜሪካን ዶላር በኳንዛ ካልሆነ በቀር አልከፍልም ትላለች። ለእኔ የሰጡኝ ግዳጅ ይህንን ገንዘብ በዶላር ማስለቀቅ ነበረ። በአጋጣሚ አንጎላ ጥሩ ወዳጆች ነበሩኝ። አንድ ሳምንት ስጡኝ ብዬ ወደ በርሊን ተመላለስኩ። እዛ ያለው የአንጎላ አምባሳደር ካነጋገርኩት በኋላ ጉዳዩ ከሚመለከታቸው የአንጎላ ባለስልጣናት ጋር አገናኙኝ። እኔም በተቻለ በገንዘብ ካልሆነ በአይነት ለመቀበል እንዲያመቸኝ አቶ ተወልደን ስጠይቅ ፍቃደኛ ሆኑ። ስለዚህም አንጎላ ነዳጅ አምራች በመሆኗ በነዳጅ መክፈል ይሻለኛል ካለ ችግር የለውም። አየር መንገዱ ነዳጁን ሽጦ ገንዘቡን ያገኛል። አምባሳደሩ የአንጎላን የውጭ ጉዳይ ሚኒስትርና የነዳጅ ሚኒስትሩን ሊያገናኘኝ ፍቃደኛ ሆኗል። ወደ ኢትዮጵያ መጥቼ የደረስኩበትን ጉዳይ አሳወቅኳቸው። ጥሩ ነው ቀጥል፣ አሁን ያንተን ኮሚሽን እንነጋገር አሉኝ። ከማስመልሰው ላይ 25% እንዲከፍሉኝ ጠየቅኩኝ። በ20% ተስማማን። ድንገት ክፍያው በአይነት ከሆነ በሚል ከጅቡቲ መንግስት ጋር አስቀድሜ ለመጨረሻ ጊዜ ተንቀሳቀስኩ። ነዳጁን ለጅቡቲ ለመሸጥ ነበር ያሰብኩት። አብዛኞቹ ባለስልጣናት የድሬዳዋ ልጆች ስለሆኑ ጥሩ ቅርርብ ነበረኝ። ከመከላከያ ሚኒስትሩም ጋር እንደዚሁ ተነጋግሬያለሁ። ከዛ በኋላ ብዙ ጉዳዮች ተከስተዋል። ከጀርመኖች የተማርኩት አንድ ጥሩ ነገር የምትሰራው ስራ ጥንቃቄ የሚጠይቅ ከሆነና ከትልቅ ነጋዴዎች ጋር የምትወያይ ከሆነ record አድርገው፣ አንዱ ቢሳሳት ቢክድ ለማስታረቅ ይጠቅማል ይላሉ። እኔም እያንዳንዷን ንግግራችንን በተለይም ደግሞ ከአየር መንገድ ኃላፊዎች ጋር አድርጋቸው የነበሩ ንግግሮችን እቀርጻቸው ነበረ። አቶ ተወልደና አቶ ቡሴራ በ teleconference ደውለው በውጤቱ መደሰታቸውን ሲገልጹልኝ ጉዳዩ በግልጽነት እንዲሄድ ከአገሪቱ ባለስልጣናት ጋር ቀጠሮ ሊይዘላችሁና ተወያዩ ብዬ ስጠይቃቸው አያንተው ራስ ጨርሰው አሉኝ። በዚህ ሁኔታ 10 ሚሊዮን ዶላሩን አስለቀቅኩ። ገንዘቡን ከተቀበሉ በኋላ ኮሚሽኔን ስጡኝ ስላቸው ከዚህ ላይ አውጥተን መስጠት ስለማንችል በሁለተኛው ስትሄድ የአገልግሎት ክፍያ ይቆረጥ ብለን ለባንኩ እንጽፋለን አሉኝና ተስማማን።
በነበረኝ የስራ ግንኙነት ብተማመንም በጽሁፍ እንድንዋዋል ጠይቄያቸው ነበረ። በጽሁፉ ካደረግነው ሙስና ያስመስልብናል፣ ገንዘቡ ሲወጣ እዚያው የአገልግሎት ክፍያ ቆርጠው እንዲሰጡ ደብዳቤ እንጽፍልሃለን ስላሉኝ እሺ ብዬ ተውኩት። ጉዳዩን በተመለከተ የምንለዋወጠው ኢሜይል ራሱ ውል ነው ስለተባባልንም ብዙ አላሳሰበኝም ነበረ። ለሁለተኛው ዙር ከመንቀሳቀሴ በፊት ጀርመን ላለው ባንኬ ስለ ጉዳዩ አስረድቼና ከአንጎላ የማገኘውን የኮሚሽን ገንዘብ መጠን አሳውቄ ለጠበቃዬም የሚጠበቅብኝን ግብር እንደምከፍል ተናገርኩ። በድጋሜ ከመሄዴ በፊት አንጎላ ጥሩ ግንኙነት ያላቸው አንዲት እህት፣ ስማቸው እዚህ ላይ ይቆይ፣ ወጫቸውን ሸፍኜ አብረውኝ ሄደው እንዲያግዙኝ ስጠይቃቸው ከተስማሙ በኋላ አንድ ጥያቄ አቀረቡልኝ። ይህን ስራ እንድትሰራ ማን ነው የፈቀደልህ ሲሉም ጠየቁኝ። አቶ ተወልደ ገብረ ማርያምና አቶ ቡሴራ መሆናቸውን ገለጽኩላቸው። እሳቸው ደቡብ ሱዳን ይሰሩ እንደነበር የሚያውቀው አቶ ቡሴራ እዛ የነበረውን የአየር መንገዱን የተከማቸ ገንዘብ እንዲያስወጡላቸው ጠይቀዋቸው ተስማምተው ደብዳቤ ጽፈውላቸው ጉዳዩ ጫፍ ሲደርስ እርስ በርስ በኮሚሽን በመጣላታቸው ድርሻቸው ሳይሰጥ ገንዘቡም devaluate አድርጎ እዛው እንደቀረ አጫወቱኝ። ስጋት ቢገባኝም አንዴ ጀምሬዋለሁ፣ ብዙ ገንዘብም አውጥቻለሁ። እናም ወደፊት ቀጠልኩ። ሴትዮዋንና በርሊን ያሉትን የአንጎላ አምባሳደር ይዤ ወደ ሉዋንዳ በረርኩ ሲል እንግዲህ በመጀመሪያው ክፍል አቶ ሳሙኤል የተሻወርቅ በተለይም ከአየር መንገድ ጋር በተያያዘ ያሉ ገመናዎችን ይፋ አድርጓል። በሁለተኛው ክፍልም እንግዲህ ተከታታይ ጉዳዮችን እንደዚሁ በኢትዮጵያ አየር መንገድ ዙሪያ እንደሚያቀርቡ አቶ ሳሙኤል የተሻወርቅ ገልጸዋል። ምርጥ ሚዲያም እንግዲህ ከፍትህ መጽሔት ያገኘውን ይህን የኢትዮጵያ አየር መንገዱ ገመና የተሰኘውን ጉዳይ በስፋት ወደ እናንተ አደረሰ። አሁንም ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እናመሰግናለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።